በህይወት ዘመናችሁ ከኔ የበለጠ ጨካኝና የድንጋይ ልብ ያለው ሰው ደግማችሁ አታዩም። ይህ ንግግር በአሜሪካ ውስጥ ከታዩ serial killer ኦች ውስጥ አንዱ የሆነውና በ4 ዓመት ውስጥ ከ30 በላይ አሰቃቂ ግድያ የፈጸመው የቴዎዶር ሮበርት በንዲ ነበር። ይህ ጨካኝ ሰው በብዛት ቴድ በንዲ በመባል የሚጠራ ሲሆን፣ አሜሪካ ውስጥ በፈጸማቸው ግፎችና ዘግናኝ ድርጊቶች የተነሳ በርካታ የፊልምና የሙዚቃ ስራዎች ላይ ሳይቀር የጭካኔ ማሳያ ተደርጎ በስፋት ይነሳል። እኛም በዛሬው ቪዲዮአችን አሜሪካ ውስጥ ከታዩ በርካታ ጨካኝ ገዳዮች መሃል የቴድ በንዲ ስም እንዴት ጎልቶ ሊወጣ እንደቻለና ከእስር ቤት ሳይቀር ሁለት ጊዜ ማምለጥ የቻለው ይህ ግለሰብ ለአሜሪካ ነዋሪዎችና የጸጥታ አካላት እንዴት ሰቀቀን ሆኖ እንደኖረ ልናሳያችሁ ወደናል። እስከ ታሪኩ መጨረሻ አብራችሁን ቆዩ። የቴድ በንዲ ህይወት መወሳሰብ የጀመረው ከተወለደበት ጊዜ አንስቶ ነበር። በንዲ በ1946 November 24 በርሊንግተን ቬርሞንት ውስጥ ማንነቱ ከማይታወቅ አባት ተወለደ። እናቱ ኤልነር ኮል በንዲን ከአንድ ወታደር እንዳረገዘችና ማርገዟን ሲያውቅ ጥሏት እንደሄደ ብትናገርም፣ በአብዛኞቹ የአካባቢው ነዋሪዎች እምነት ግን ኤልነር ቴድን ከገዛ አባቷ እንደወለደችው ነበር። ቆይቶ በአንዳንድ ዶክመንተሪዎች በንዲ የዲኤንኤ ምርመራ ተደርጎለት ከእናቱ አባት ጋር ሳይመሳሰል በመቅረቱ የአካባቢው ነዋሪዎች ሲያናፍሱ የነበረው ወሬ ተራ አሉባልታ እንደሆነ ለማሳየት ጥረዋል። ለመጀመሪያዎቹ 3 ዓመታት በንዲ ያለ ትዳር ልጅ ማሳደግ በአካባቢው ያስወግዝ ስለነበር ከእናቱ ጋር መኖር አልቻለም ነበር። ይልቁንም ከአያቶቹ ጋር ፔንሲልቫኒያ ውስጥ ነበር ያደገው። በዚህም ወቅት ወላጅ እናቱን ታላቅ እህቱ እንደሆነችና አያቶቹ ደግሞ እናትና አባቱ እንደሆነ ተነግሮት የሚያምነው እንደዛ ነበር። በሚያስገርም ሁኔታ በንዲ ለ23 ዓመታት የሚያውቀው ይህንን ነበር። በ1969 ግን የልደት ካርድ ቬርሞንት በነበረበት ጊዜ በማግኘቱ ትክክለኛ እናቱ ታላቅ እህቱ እንደሆነች የሚያስባት ኤልነር መሆኗን ማወቅ ችሎ ነበር። እናቱ ያንን ሁሉ ዘመን እውነቱን ደብቃው በመኖሯ በጣም ተናዶባት ነበር። በንዲ ከልጅነቱ ጀምሮ በድራማ የተሞላ ሕይወት ከመኖሩም በላይ አንዳንድ የሚረብሹ ምልክቶችን ማሳየት የጀመረው በጣም ልጅ እያለ ጀምሮ ነበር። የእናቱ ታናሽ እህት የነበረችው ጁሊያ ኮል በአንድ ወቅት ከእንቅልፏ ስትነቃ በአልጋዋ ዙሪያ ቢላ ተቀምጦ እንዳገኘችና ከዚህም በላይ ፊት ለፊቷ ላይ በጊዜው የ3 ዓመት ሕፃን የነበረው የእህቷ ልጅ በንዲ እየሳቀ ሲያፈጥባት እንደነበር ተናግራለች። ቴድ በንዲ በአንዳንድ interview ዎች ላይ ስለ አያቶቹ ሲወራ ፊቱ በደስታ እንደሚያበራና በጣም የተከበሩና ደስ የሚሉ ሰዎች እንደሆኑ ይናገር ነበር። በተጨማሪም በንዲ የወንድ አያቱ ማንነት እንደሚያስበውና ራሱን በሱ ውስጥ እንደሚያይ ይገልጽ ነበር። ቆይቶ ግን አንዳንድ የቤተሰቡ አባላትና በንዲ ራሱም ሲናገሩ ሳሙኤል የተባለው የበንዲ አያት በጣም ክፉ ሰው እንደነበርና ባለቤቱን በጣም ይደበድባት እንደነበር ገልጸዋል። ሳሙኤል ሚስቱን በአንድ ወቅት ተኝተሽ ቆይተሻል በሚል ምክንያት ከደረጃ ላይ ወርውሯት የሚያውቅ ሲሆን፣ በተለያየ ጊዜም ቤት ውስጥ የነበሩ ድመቶችን ጭራቸውን በመያዝ ከግድግዳ ጋር ያጋጭ ነበር። ይህ ሰው ለእንስሳትም ሆነ ለሰው ልጅ ክብር አልነበረውም። ከዚህ በተጨማሪ ሳሙኤል ማንም ሰው በሌለበት ከሆነ አካል ጋር የሚያወራ ይመስል እየጮኸ ይናገር ነበር። በእነዚህ ምክንያቶች የቴድ በንዲ አያት የዚህ ሰው የልጅነት አይምሮ ላይ መጥፎ ትምህርቶችን ቀርጾበት ሳያልፍ እንዳልቀረ ይታሰባል። የበንዲ እናት 1951 ላይ የሆስፒታል ምግብ አብሳይ የነበረ ጆኒ ከልፒፐር የተባለ ሰው ከተዋወቀች በኋላ ትዳር መስርተው አራት ልጆችን ወለዱ። በንዲን ጨምሮ አምስት ልጆች የነበሩት ይህ ቤተሰብ በብዛት ደስተኛ ጊዜያትን ቢያሳልፉም ቴድ በንዲ ግን የእንጀራ አባቱን አይቀርበውም ነበር። ለዚህም ምክንያቱ ወላጅ አባቱ አለመሆኑና በቂ ገንዘብ የሌለው ሰው መሆኑ እንደነበር ተናግሯል። የበንዲ ቤተሰቦች ይኖሩ የነበረበትን የታኮማ ዋሽንግተን ከተማን ሲገልጸው አብዛኛውን ጊዜ ሴቶች ራቁታቸውን የሚታይባቸውን ጋዜጣዎች በየቆሻሻ መጣያው ሲያስስ የሚያሳልፍበትና አንዳንድ ጊዜም በየሰፈሩ እየዞረ ክፍት መስታወት በመፈለግ ሴቶች ልብሳቸውን ሲቀይሩ መመልከትን የሚያዘወትርበት ከተማ እንጂ ምንም የተለየ ነገር እንደሌለባት ተናግሯል። በንዲ አንዳንድ ጊዜ ደግሞ የጾታ ጥቃት ላይ አተኩረው የሚጽፉ ጋዜጣዎችን ያነብ የነበረ ሲሆን በተለይም የሞቱ ሴቶችን ፎቶ ያለባቸውን በተለየ ትኩረት ይፈልግ ነበር። የበንዲ ጭካኔና በውስጡ የነበረው ክፋት ቀድሞ የታወቀና ታኮማ በሚኖርበት ጊዜ ጎረቤቱ የነበረችው ሳንዲ ሆልት ይህንን ጨካኝ ልጅ ስትገልጸው በጣም መጥፎ መንፈስ ያደረበት ልጅ እንደነበር በመናገር ሲሆን በንዲ ሰውን ማሰቃየት በጣም የሚወድና ሰውን በቁጥጥር ስር በማድረግ ከባድ ፍርሃትና ሕመም ውስጥ መክተት ያስደስተው ነበር ትላለች። ይህ ክፋቱ ግን ሰው ላይ ብቻ ሳይሆን እንስሳት ላይም ነበር የምትለው ሳንዲ በአንድ ወቅት በንዲ ሰፈራቸው ውስጥ ከነበሩ ባለቤት አልባ ድመቶች መሃል አንዷን የልብስ መስቀያ ገመድ ላይ ካንጠለጠለ በኋላ ጋዝ አርከፍክፎባት እንዳቃጠላት የተናገረች ሲሆን የድመቷ የስቃይ ጩኸት ቤታቸው ድረስ ይሰማ እንደነበር ታስታውሳለች። በንዲ ከዚህም በላይ ሳንዲ እንደተናገረችው ሕፃናትን ወደ ጫካ ይዞ በመሄድ ሙሉ ልብሳቸውን አስወልቆ እየወሰደ ያስለቅሳቸው ነበር። በሌላ ጊዜ ደግሞ እላዩ ላይ ከባድ ስለት ያለበት ወጥመድ በመስራት ሰፈር ውስጥ የተለያዩ ቦታዎች ይደበቅ የነበረ ሲሆን በአንድ ወቅት የአንዲት ልጅ እግር በወጥመዱ ተይዞ ሙሉ ስጋዋ ተከፍቶ አጥንቷ እስኪታይ ድረስ ከባድ ጉዳት ደርሶባት ነበር። በንዲ ስለ ማንነቱ ሲጠየቅ ከሰው ጋር መቀላቀል የማይወድና ስለ ጓደኝነትም ሆነ ስለ መቀራረብ ደንታ የሌለው እንደሆነ ቢናገርም አብረውት የተማሩ ሰዎች ግን ሲጠየቁ በጣም የሚወደድና ተግባቢ ሰው እንደነበር ነው የመሰከሩት። በንዲ 1965 ላይ ከ high school ከተመረቀ በኋላ University of Puget Sound ወደ ተባለ ካምፓስ ተቀላቅሎ አንድ ዓመት የተማረ ሲሆን ቆይቶም ወደ ዋሽንግተን ዩኒቨርሲቲ በመዘዋወር እዛው ትምህርቱን መከታተሉን ቀጠለ። በዚህ ዩኒቨርሲቲ ውስጥ እያለም በሕይወቴ የእውነት ያፈቀርኳት ብቸኛዋ ሴት የሚላትን ዲያን ኤድዋርድስን ተዋወቃት። ከእርሷ ጋርም አብረው ለ3 ዓመታት መቆየት ቻሉ። 1968 ዓመተ ምህረት ላይ ግን ዲያን በንዲን ያልበሰለና ለወደፊት ትልቅ እቅድ የሌለው ደካማ ሰው ነው በማለት ትለየዋለች። ይህ ክስተትም ጉዳዩን በቅርበት በተከታተሉት የስነ አእምሮ ባለሙያዎች የበንዲን ሕይወት ከቀየሩ ትልቅ ኩነቶች አንዱ መሆኑን ያምናሉ። ከዲያን ጋር ከተለያዩ በኋላ በንዲ ቤተሰቦቹ ጋር ወደ ተለያዩ ቦታዎች በመዘዋወር ካሳለፈ በኋላ 1969 ላይ ተመልሶ ወደ ዋሽንግተን መጣ። ቀጥሎም ኤልዛቤት ክሎፈር የተባለች ሴት ተዋወቀ። ኤልዛቤት ሞሊ የተባለች የ3 ዓመት ልጇን ይዛ ከበንዲ ጋር አብራው መኖር ጀመረች። በጊዜው የ3 ዓመት ሕፃን የነበረችው ሞሊ ካደገች በኋላ እንጀራ አባቷ ምን አይነት ሰው እንደነበር ስታወራ በተለያየ ጊዜ የጾታ ጥቃት ያደርስባት እንደነበርና በጨዋታ እያስመሰለ አላግባብ ይነካት እንደነበር ገልጻለች። ከዚህም በተጨማሪ ፊቷን ደጋግሞ መቷት የሚያውቅ ሲሆን በተጨማሪም ውሃ ውስጥ ሊያሰምጣትም ሞክሮ ያውቅ ነበር። 1970 ዓመተ ምህረት በንዲ ሕይወቱን ለመቀየር ነገሮችን በቁም ነገር መውሰድ ጀመረ። በዚህም ወደ ዋሽንግተን ዩኒቨርሲቲ ተመልሶ በመግባት የሳይኮሎጂ ትምህርት አጠና። በዚህም ወቅት ከአስተማሪዎቹ ሳይቀር ትልቅ አክብሮት ያገኘ ጎበዝ ተማሪ ነበር። ከዚህ ጊዜ በኋላ ቴድ ከተለያዩ የፖለቲካ አመራሮች ጋር በተለያዩ መንገዶች መተዋወቅና መቀራረብ ቻለ። በዚህም በርካታ የሆኑ የምርጫ ቅስቀሳዎች ላይም ሳይቀር መሳተፍ ጀመረ። በዚህም ወቅት ዳንኤል ጄ ኢቫንስ የተባለ የአካባቢው አስተዳደር የነበረ ሰው ተዋውቆ የነበረ ሲሆን ኢቫንስ በንዲን በጣም ያደንቀው ስለነበር በጊዜው በቂ የመግቢያ ፈተና ውጤት ማምጣት ባይችልም ለበንዲ የድጋፍ ወረቀት ጽፎለት ወደ ዋሽንግተን ዩኒቨርሲቲ ገብቶ የሕግ ትምህርት እንዲያጠና አግዞት ነበር። 1973 ላይ በንዲ በአንድ የሪፐብሊካን ፓርቲ የቢዝነስ ጉዞ ወደ ካሊፎርኒያ ማቅናት የቻለ ሲሆን በዛም የድሮ ፍቅረኛው ዲያንን አግኝቶ የፍቅር ግንኙነታቸውን ካቆሙበት ቀጠሉ። የበንዲ መቀየር፣ ትልቅ ደረጃ መድረስና ቁም ነገረኛ መሆን ተደማምረው ግርምት ውስጥ የከተቷት ዲያን ድጋሚ በፍቅር ወደቀች። በንዲ ግን ለረጅም ጊዜያት ባለቤቱንና የድሮ ፍቅረኛውን በድብቅ እያገኘ መኖሩን ቀጠለ። ሁለቱም ሴቶች ግን ስለዚህ ነገር እውቀቱ አልነበራቸውም። በመጨረሻም በንዲና ዲያን ስለ ትዳር ማውራት ከ1974 ዓመተ ምህረት ጀምሮ ግን በንዲ የዲያንን ስልክ ማንሳት አቆመ። የምትልክለትን የትኛውንም መልእክት አይመልስም ነበር። ስለ ምክንያቱም ተጠይቆ ሲመልስ ላገባት እንደምትችል ለራሴ ለማረጋገጥ ብቻ ስል ነበር አብሬያት የሆንኩት ብሎ ነበር። ዲያን ደጋግማ ስትደውል አንድ ቀን ስልኳን አነሳላት። እሷም ምንም ሳይነግራት ለምን እንደተለያት ስትጠይቀው ምን እያወራሽ እንደሆነ አላውቅም ብሎ መልሶላት ስልኩን ዘጋው። ከዚህ በኋላ ድጋሚ አላገኘችውም ነበር። ዲያን ስለዚህ ሁኔታ ስትናገር ግን በንዲ ያንን ሁሉ ዓመት ጠብቆ ተመልሶ የመጣው ጥሩ ደረጃ ደርሶ እርሷን ካሳመነ በኋላ ድጋሚ ፍቅር ውስጥ ስትገባ ጠብቆ ሊተዋትና ድሮ ትታው የሄደችውን ለመበቀል እንደሆነ ትናገራለች። ይህም ቴድ በንዲ ምን ያህል ነገሮች በሱ ቁጥጥር ስር እንዲሆኑ እንደሚፈልግና የሚሄድበትን ርቀት ያሳያል። በዚህ ሰዓት ግን በንዲ ተመልሶ የሕግ ትምህርቱን መከታተል ጀምሮ ነበር። ሆኖም ግን ብዙም ሳይቆይ ሁለት ነገሮች ተገጣጠሙ። እነዚህም ፓሲፊክ ኖርዝዌስት አካባቢ የሚኖሩ ወጣት ሴቶች በተደጋጋሚ መጥፋትና የቴድ በንዲ ከትምህርት ክፍል በተደጋጋሚ መቅረት ነበሩ። በንዲ ሰው መግደል የጀመረበትን ጊዜ ለተለያዩ ሰዎች የተለያየ ዓመት ሲሆን ይነግር የነበረው አእምሮን ይከታተል ለነበረው psychiatrist አርት ኖርማን በ1969 ሁለት ሴቶችን አትላንቲክ ሲቲ ውስጥ በመግደል እንደጀመረ የነበረው ቢሆንም በሌላ ጊዜ ደግሞ ለሌላ መርማሪ የመጀመሪያ ግድያ የፈጸመው ስካትል ውስጥ በ1971 እንደሆነ ይገልጻል። ሆኖም በንዲ የተለያዩ ቃሎችን ቢሰጥም የዚህን ወንጀለኛ ታሪክ በደንብ የመረመሩ ሰዎች በንዲ ሰው መግደል የጀመረው ታዳጊ እያለ ሳይሆን እንደማይቀር ያስባሉ። በፖሊስ የወንጀል ማህደር ውስጥ ግን የበንዲ የመጀመሪያ የግድያ ወንጀል ተብሎ ሰፍሮ የሚገኘው 1974 ዓመተ ምህረት የፈጸመው ነበር። 1974 January 4 በንዲ ፍቅረኛው ከነበረችው ዲያን ጋር ከተለያየ ከትንሽ ጊዜያት በኋላ የ18 ዓመት ወጣት ኬሪን ስፓርክስ የተባለች የዋሽንግተን ዩኒቨርሲቲ ተማሪ መኖሪያ ቤት በእኩለ ሌሊት ተደብቆ ይገባል። በተኛችበትም በብረት ጭንቅላቷን ከደበደበ በኋላ በያዘው ብረት የጾታ ጥቃት አድርሶባት የሽንት ከረጢቷ ላይ ከባድ ጉዳት ያደርስባታል። ኬሪን ከዚህ አሰቃቂ ግፍ በኋላ ሆስፒታል ውስጥ ራሷን ስታ ለ10 ቀናት የቆየች ሲሆን በሕይወት መትረፍ ብትችልም አይምሯ ላይ ከባድ ጉዳት የደረሰባት በመሆኑ የመስማትና የማየት ችሎታዋን በትልቁ አጥታለች። በዛው ዓመት ከወር በኋላ February 1 ላይ በድጋሚ በንዲ ወንጀሉን የቀጠለ ሲሆን ሊንዳ ሂሊ የተባለች የ21 ዓመት የዋሽንግተን ዩኒቨርሲቲ ተማሪና የአየር ትንበያ ጋዜጠኛ ወደ ሆነች ወጣት ክፍል በመግባት ራሷን እስክትስት ድረስ ከደበደባት በኋላ ሰማያዊ ጅንስ፣ ነጭ ቲሸርትና ቡትስ ካለበሳት በኋላ ተሸክሞ መኪና ውስጥ ከቶ ይዟት ሄደ። ሰው ወደሌለበት ቦታ ይዟት ከሄደ በኋላም ደፈራት፣ ጥሎም ገድሏት አስክሬኗን ጣለው። በንዲ እነዚህን አሰቃቂ ወንጀሎች መፈጸም ከጀመረ በኋላ ማቆሚያ አልነበረውም። ትንሽ ቆይቶም March 12 ላይ አንዲት የ19 ዓመት የኮሌጅ ተማሪን ከገደለ በኋላ ሰውነቷን ቆራርጦ የጣለ ሲሆን የራስ ቅሏን የፍቅረኛው ቤት ውስጥ ባለ የእሳት ምድጃ ውስጥ እንዳቃጠለው ለጆሮ የሚከብድ ቃሉን ሰጥቷል። በተለያዩ መንገዶች የተለያዩ ሴቶችን በውሸት በማሳመን ወደ መኪናው እንዲገቡ እያደረገ ወንጀሉን መፈጸሙን የቀጠለበት በንዲ በአንድ ወቅት ጓደኞቿን ካፌ ውስጥ ቁጭ ብላ ስትጠብቅ የነበረች የ22 ዓመት ኦሪጎን ዩኒቨርሲቲ ተማሪ ወደ ባር ሄደን እንዝናና በማለት አታሎ ወደ መኪናው ካስገባት በኋላ ወዲያው ራሷን አስቷት እጆቿንና እግሯን ጠፍሮ አሰራት። ቀጥሎም ሊገድላት ወዳሰበበት ዋሽንግተን ይዟት መሄድ ይጀምራል። ግን ይህ ጨካኝ ሰው መንገድ ላይ ሁለት ጊዜ እንደደፈራት ተናግሯል። የዚህን በጣም ዘግናኝ ወንጀሎች የፈጸመ ግለሰብ እያንዳንዱን ግፍ መዘርዘር ለሰሚም የሚከብድ በመሆኑ ሁሉንም በጥልቀት ላለመዳሰስ እንሞክራለን። የቴድ በንዲ ጭካኔ ከታየባቸውና የምርም የሰው ልጅ እንደዚህ ሊያደርግ ይችላል ወይ ከሚያስብሉ ወንጀሎች መሃል በአንድ ወቅት አንዲት የ18 ዓመት ጆርጋን ሃውኪንስ የተባለች የዩኒቨርሲቲ ተማሪ በተመሳሳይ አታሎ መኪና ውስጥ ይዟት ከገባ በኋላ በተለመደው መልክ ደጋግሞ ጭንቅላቷን በብረት በመምታት ራሷን እንድትስት ያደርጋታል። ከዚህ በኋላም እጇን አስሮ ራቅ ወዳለ ቦታ ከወሰዳት በኋላ አንቆ ይገድላታል። ታዲያ ምሽቱ ሙሉ ከሟች አስክሬን ጋር ካሳለፈ በኋላ ወደ ቤቱ ተመለሰ። ቴድ ከዚህ በኋላ በሰጠው ቃልም ለመናገር በሚቸግር መልኩ አስክሬኗን ከ3 ጊዜ በላይ ተመላልሶ እንደጎበኘው ተናግሯል። በዚህ ታሪክ ካየናቸው አስገራሚ ነገሮች በተጨማሪ ሌላው የሚያስደንቅ ነገር በንዲ ግድያዎችን በሚፈጽምበት ሰዓት የሲያትል ወንጀል መከላከል ማማከሪያ ኮሚሽን ውስጥ assistant director ሆኖ ይሰራ የነበረ መሆኑ ነው። በዚህም ስራው ሴቶች ራሳቸው ከመደፈር ጥቃት እንዴት መከላከል እንደሚችሉ የሚያስተምሩ ጽሁፎችን የያዙ pamphlet ኦችን ያዘጋጅ ነበር። ቀጥሎ ደግሞ በ Department of Emergency Service ውስጥ የጠፉ ሴቶችን በሚያፈላልግ ኮሚቴ ስር ሰርቷል። ይህም ማለት ማታ ላይ የሚፈጽማቸውን ወንጀሎች ቀን ላይ ሲመረምር ይውላል እንደማለት ነው። እዚህ ሰራ በነበረበት ወቅትም ሁለት ጊዜ አግብታ የፈታችና የሁለት ልጆች እናት የሆነችው ካሮል ቡን የተባለች ሴት ተዋውቆ ነበር። በዚህ መሃል በአካባቢው እየደረሱ የነበሩ አሰቃቂ ጥቃቶችና የስድስት ሴቶች መጥፋት በየጋዜጣ በየቴሌቪዥኑ ሰፊ ሽፋን ተሰጥቶት ይዘገብ ነበር። እነዚህን ዘገባዎች የተመለከቱ የዋሽንግተንና ኦሪገን አካባቢ ነዋሪዎች በከፍተኛ ፍርሃት ተዋጡ። ለብቻቸው walk ያደርጉ የነበሩ ሴቶች ቁጥር በፍጥነት ቀነሰ። የደህንነት አካላት ከህዝቡ ትልቅ ጫና ይደርስበት ጀመር። ሆኖም ግን ፖሊስ በወንጀሎቹ ዙሪያ በጣም ጥቂት ማስረጃ ብቻ ነው የነበረው። በዚህ የተነሳና በሂደት ላይ ያለ ምርመራ ስለሆነ ለህዝቡ በቂ መረጃ ሰጥቶ ማረጋጋት ተሳነው። ፖሊስ ከተፈጸሙ ወንጀሎችና ከጠፉ ሴቶች ተነስቶ አንድ ያዛመደው ነገር ሴቶቹ አብዛኞቹ የጠፉት ወይም የታገቱት በምሽት እንደሆነ፣ የተፈጸመባቸው አካባቢዎች አጠገብ የግንባታ ስራ የሚካሄድባቸው እንደነበር፣ ሁሉም ሴቶች ሰማያዊ ጂንስ ያደርጉ እንደነበርና በአብዛኞቹ የወንጀል ቦታዎች እጁ ላይ ማስደገፊያ የሚያደርግና ቡኒ ወይም ወደ ቡኒ የሚያደላ መኪና የሚነዳ አንድ ሰው ታይቶ እንደሚያውቅ ነበር። ቴድ በንዲ ከዚህ በኋላ 1974 ኡታ Law School ውስጥ ትምህርቱን ለመቀጠል ወደ ሳልት ሌክ ሲቲ ይሄዳል። በዛ ግን ለትምህርት ያለው ስሜት ሁሉ ተሟጦ አልቆ ነበርና ወደሚያውቀው ሌላ ተግባሩ በመመለስ በርካታ ወጣት ሴቶችን ገደለ። በዚህ ከተማ የመጀመሪያ ወንጀሉን September 2 ላይ ሲሆን የፈጸመው ብቻዋን ስትሄድ የነበረች አንዲት ወጣት ደፍሮ አንቆ ከገደላት በኋላ ቀጣይ ቀን ተመልሶ በመሄድ ፎቶ ካነሳት በኋላ ቆራርጦ አቅራቢያዋ በሚገኝ ወንዝ ውስጥ ጣላት። በንዲ ከዚህም ቀጥሎ ከ4 ወራት ባነሰ ጊዜ ውስጥ አምስት ወጣት ሴቶችን በአሰቃቂ ሁኔታ ገድሏል። ከእነዚህም መሀል አንዷ የወንጀሉ ሰለባ ከሞተች በኋላ ለረጅም ጊዜያት ሰውነቷንና ጸጉሯን በሻምፖ ያጥባት እንደነበርና ፊቷን ሜካፕ ይቀባት እንደነበር ተናግሯል። የዚህ ማንነቱ በፖሊስ በፍጹም ሊታወቅ ያልቻለ ገዳይ ወንጀል በጣም መስፋፋት የባለቤቱ ኤልዛቤት ክሎፐር ጆሮ ደረሰ። ኤልዛቤት የተገለጹት ነገሮችና የባለቤቷ አንዳንድ ባህሪዎች አጠራጥሯት ለፖሊስ ሶስት ጊዜ ጠቁማ የነበረ ሲሆን በአንደኛው ጥቆማዋ የቴድ በንዲ ፎቶ ከሌሎች ተጠርጣሪዎች ጋር ተደርጎ አንድ ተደፍራ በሕይወት ለተረፈች የወንጀሉ ሰለባ ቀርቦላት በንዲን ልትለየው ባለመቻሏ የታለፈ ሲሆን ሌሎቹ ጊዜያት ደግሞ በንዲ የሚያስጠረጥረው ከወንጀሎቹ ጋር የተገናኘ ምንም ማስረጃ ሊገኝ ባለመቻሉ ምንም ማድረግ ሳይቻል ቀርቷል። በዚህ ሁሉ መሀል ግን በንዲ ባለቤቱ ወዳለችበት ሲያትል ተመልሶ አብሯት ሲኖር ለፖሊስ ሶስት ጊዜ ጠቁማበት እንደነበር አያውቅም። በንዲ ለመቁጠር በሚያታክትና ለጆሮ በሚከብድ መልኩ ግድያዎቹን ቀጠለ። ሌላ ሶስት ሴቶችንም በተለያየ መንገድ በመግደል የከተማው ሰዋራ በሚላቸው ቦታ አስክሬናቸውን መጣሉን ቀጠለ። እነዚህ ወንጀሎች ከጊዜ ወደ ጊዜ እየጨመሩ በመምጣታቸውና ተጠርጣሪ ማግኘት የከበዳቸው ፖሊሶች በጊዜው የነበረ የተሻለ የሚባለውን መፍትሄ በመጠቀም አንድ ኮምፒውተር ውስጥ ሁሉንም የወንጀል አድራሻዎች፣ የተጠቂ የ class ጓደኞች ስም፣ ቅርበት ያላቸውን ሰዎች ስም፣ የቮልስዌጅን መኪና ያላቸውንና ስማቸው ቴድ የሆኑ ሰዎችንና በጾታ ጥቃት ተጠርጥረው የሚያውቁ ሰዎችን ስም ዝርዝር በማስገባት ከሰጡት በሺ ከሚቆጠሩ ስሞች ሁሉም ዝርዝር ውስጥ ያለውን እንዲያወጣላቸው አዘዙት።
ኮምፒውተሩም የ26 ሰዎችን ስም ዝርዝር አቀረበላቸው። ከእነዚህም መሃል ቴድ በንዲ ነበረበት። ቀጥሎም ፖሊሶች ከሰው በተሰጡ ጥቆማዎችና በምስክሮች ከተቀበሏቸው ቃሎች ተነስተው 100 ተጠርጣሪዎችን የያዘ ዝርዝር አዘጋጁ። በዚህ ውስጥም በድጋሚ የቴድ በንዲ ስም ተገኘ። ይህን ጊዜ በፖሊስ ማህደር ውስጥ ከሰፈሩት ተጠርጣሪዎች በንዲ ቀዳሚው ሰው ተደርጎ ክትትል ተጀመረበት። August 16 1975 ላይ በንዲ በቮልስዌጅኑ አካባቢውን እየዞረ ሲቃኝ በአንድ ፖሊስ በቁጥጥር ስር ዋለ። መኪናው ውስጥም ሁለት ማስክ፣ ብረት፣ የእጅ ካቴና የመሳሰሉ ነገሮች ተገኙ። ፖሊስም ቤቱን በፍጥነት በመሄድ ቢያስሱም በቂ መረጃ ባለማግኘታቸው ተለቀቀ። በንዲ ቆይቶ ቃሉን ሲሰጥ እንደተናገረው ከሆነ ቤቱን በደንብ ቢፈልጉ የተደበቀ ቦታ ላይ የገደላቸው ሴቶች ፎቶ እንደነበርና ከተያዘበት ሲለቀቅ እንዳቃጥላቸው ተናግሯል። በንዲ የሕግ ትምህርት በማጥናቱ እስካሁን ከታዩ serial killer ኦች በሙሉ በጣም ጠንቃቃውና ለፖሊስ ስራቸውን ያከበደ ሰው ነበር። ሆኖም ግን የኋላ ኋላ በንዲ ቮልስዌጅን መኪናውን ለአንድ ታዳጊ ሸጠ። ወዲያው ፖሊስም በመኪናው ላይ ፍተሻ በማድረግ ሶስት የተለያዩ የወንጀል ሰለባ የሆኑ ሰዎችን ጸጉር ማግኘት ቻሉ። ከእነዚህም መሃል በአንድ ወቅት በንዲ አግቷት የነበረችና ያመለጠች ዳሮንች የምትባል ወጣት ጸጉር ነበረበት። ፖሊስም ወዲያው ማስረጃዎችን በመያዝ ቴድ በንዲን በቁጥጥር ስር ከዋለ በኋላ ከሌሎች ተጠርጣሪዎች ጋር አድርጎ ዳሮንች ወንጀለኛውን እንድትለይ ጠየቃት። እርሷም በንዲን በመጠቆሟና ሌሎች ማስረጃዎችን በመጨመር ለፍርድ ቤት ያቀረበው ፖሊስ ቴድ በንዲ ላይ ከ1 እስከ 15 ዓመት የእስር ትዕዛዝ እንዲተላለፍበት አደረገ። በንዲ በእስር ቤት ላይ እንዳለም የሕግ እውቀቱን በመጠቀም ወደ ፍርድ ቤት እንዲቀርብ በማስደረግ ከፍርድ ቤት አንድ ክፍል ውስጥ በመስኮት ዘሎ ማምለጥ ችሎ ነበር። ሆኖም ግን ከቀናት በኋላ በድጋሚ በቁጥጥር ስር ዋለ። አሁን ግን በንዲ እስር ቤት ውስጥ አርፎ መቀመጥ አልቻለም። በድጋሚ ከእስር ቤት ለማምለጥ እቅዱን አወጣ። ለዚህ እቅዱም በበርካታ ሰዎች እርዳታ ለ6 ወር ያህል በድብቅ ብር እያመጡለት $500 አጠራቀመ። ያንንም ገንዘብ በመጠቀም ከእስር ቤቱ ጠባቂዎች የሚያስፈልጉትን እቃዎች በመግዛት የእስር ቤቱ ጣራ ላይ የነበረን ብረት በመፈልቀቅ አንድ ቀን የእስር ቤቱ staff ኦች የ Christmas break ላይ ሳሉ ፍራሽ ውስጥ መጽሐፍ በማድረግ ብርድ ልብስ ሸፍኖ የተኛ በማስመሰል ባዘጋጀው ቀዳዳ ወጥቶ አመለጠ። ከዚህ በኋላ መኪና በመስረቅ ከአካባቢው ተሰወረ። ረጅም ጉዞ ካደረገ በኋላ ቺካጎ ደረሰ። በንዲ ከእስር ቤት ማምለጡም ሆነ ቺካጎ መድረሱ ማለትም ለ17 ሰዓታት ድረስ አልታወቀም ነበር። በንዲ ቺካጎ ከደረሰ በኋላ ራሱን ከወንጀል ቢያርቅም የፖሊስ እይታ ውስጥ ሳይገባ ቢኖር የመያዝ እድሉ በጣም ጠባብ ይሆን ነበር። ሆኖም ግን ለአንድ ስራ ሲያመለክት መታወቂያ በመጠየቁ ምክንያት የተለያዩ መታወቂያዎችን ከሴቶች መዝረፉን አማራጭ አደረገው። Credit ካርዶችና የተለያዩ ነገሮችን መዝረፍን ቀጠለ። ወደ ከተማዋ ከመጣ ከአንድ ሳምንት በኋላ ግን ወደ ተለመደው ተግባሩ ተመለሰ። January 15 1978 አንድ የሴቶች ዩኒቨርሲቲ ክበብ ውስጥ በመግባት ኤልዛቤት ቦን የተባለች የ21 ዓመት ተማሪ በእንጨት ጭንቅላቷን ከደበደበ በኋላ አንቆ ገደላት። ቀጥሎም የ20 ዓመት ሊዛ ሌቪ የተባለች ተማሪ መኝታ ክፍል በመግባት ራሷን እስክትስት ድረስ አንቆ ከደበደባት በኋላ የጡቷን ጫፍ ቆረጠ። ቀጥሎም የጾታ ጥቃት ካደረሰ በኋላ ቀጣይ ክፍል በመግባት ሌላ ሴት ላይ ጥቃት አደረሰ። ከዩኒቨርሲቲ ግቢው ከወጣ በኋላ ሌላ መኖሪያ ቤት በመግባት ሌላ ዘግናኝ ጥቃት አደረሰ። ይህም ማለት በአንድ ምሽት ብቻ አንድ ሴት ሲገድል ሌላ ሴቶች ላይ ከባድ ጉዳት አድርሷል። እነዚህንና ሌሎች በርካታ ወንጀሎችን ከፈጸመ በኋላ ከፍሎሪዳ ፓንሃንድል ወደ ምዕራብ አቅጣጫ እየነዳ በነበረበት አንድ ቀን ለፍተሻ በፖሊስ እንዲቆም ይደረጋል። ይህን ጊዜ ግን በንዲ ፖሊሱን እግሩን በመምታት ለማምለጥ ቢጥርም ፖሊሱ አባሮ ይዞት በቁጥጥር ስር ያውለዋል። ፖሊሱ በጊዜው በቁጥጥር ስር ያዋለው በኤፍቢአይ ከሚፈለጉ ሰዎች ቁጥር አንዱ እንደሆነ አላወቅም ነበር። ቴድ በንዲ ግን ከጀርባ ተቀምጦ ብትገለኝ ይሻል ነበር ሲለው ነበር። ከዚህ በኋላ በንዲ በተለያዩ የአሜሪካ ግዛቶች በተከፈቱበት ክሶች ፍርድ ቤት ቀርቦ ሂደቱን ሲከታተል በአሜሪካ ታሪክ በቴሌቪዥን የክስ ሂደቱ የተላለፈ የመጀመሪያው ሰው መሆን ችሎ ነበር። በመጨረሻም በጣም ረጅምና አሰልቺ ከሆነ የፍርድ ሂደት በኋላ በመጀመሪያ በ1979 በሁለት የኮሌጅ ተማሪዎች ግድያ ጥፋተኛ ሆኖ በመገኘቱ የሞት ፍርድ የተላለፈበት ሲሆን፣ በቀጣዩ ዓመትም የ12 ዓመት ልጅ በመድፈርና በመግደል ሌላ የሞት ፍርድ ተላልፎበታል። በእነዚህ ሁሉ ማለትም የተረጋገጡ የ30 ሴቶች ግድያ ላይ እጁ የነበረበትና በዓለም ከታዩ አሰቃቂ ወንጀሎች አንዱ የሆነው ቴድ በንዲ በመጨረሻም ፍሎሪዳ ውስጥ በ1989 ኤሌክትሪክ ወንበር ላይ የሞት ፍርዱ ተፈጸመ። ውድ ቤተሰቦቻችን፣ የዛሬው ቪዲዮ ይህንን ይመስል ነበር። በየጊዜው ለእናንተ በሚመጥን አቀራረብና ይዘት አዳዲስ ታሪኮችን ይዘን መቅረባችንን እንቀጥላለን። የዛሬውን ቪዲዮ እንዴት እንዳገኛችሁት comment ላይ አስተያየታችሁን ስጡን። ቪዲዮን ከወደዳችሁት እንደተለመደው like እና share በማድረግ አብሮነታችሁን እንድታሳዩን በአክብሮት እንጠይቃለን። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰባችንን እንድትቀላቀሉ እንጋብዛችኋለን።